We are supporters of the community rather than dictators of the community.
ህዝብ ለማገልገል እኮ ጉያቸው ውስጥ ነው የገባችው።
ስለ እሷ በደንብ seriously ሰምቼ የተጠጋኋት BBC profile አድርጓት ነው።
በእኛ ላይ መድረስ አልነበረበትም። እህቴ የሞተችው በዛ ምክንያት ነው። ታላቅ እህቴ።
ለችግሩ ቅርብ ነች።
በእውነት ያልተዘመረላት ጀግኒት ጀግና ናት።
ቦጋለች ገብሬ ወይም ቦጌ የልጅነት ሕይወት በተለያዩ ውጣ ውረድ የታጀበ ስለነበረ በተለይ በሴት ልጆች ላይ የሚደርሰውን ልማዳዊ ተጽዕኖ ጠንቅቀው ያውቁታል። ከሁሉ በላይ የሴት ልጅ ግርዛትና ጉዳቶቹ ለቦጋለች እንግዳ ነገር አይደለም።
መብራት የለ፣ መንገድ የለ፣ እየወደቅሽ እየተነሳሽ ነው። ወንዝ እንስራ ተሰክመሽ አንዳንዴ እንስራሽ ተሰብሮ ትመጫለሽ። ያ ሁሉ ሆኖ እንደ ችግር እንትን አድርጌ አንጸባርቄው አላውቅም።
ታዳጊዋ ቦጋለች ውስጥ የተጸነሰው ትልቅ የመሆን ፍላጎት የሴት ልጅን የመማር እድልን የዘጋ ልማድን የሰበረ ነበር። በድብቅም ፊደል የመቁጠር ሂደቱ ለዚህ ማሳያ ነው።
የውሃ ገንቦዬን ቀደም ብዬ እነሳና እሸከምና ወጣና ገንቦውን በቁጥቋጦ ውስጥ አረግና ውሃ ልትቀዳ ሄዳለች እየተባልኩኝ ውሃው ተሸክሜ እመጣለሁ። እንደዚህ እያልኩ ነው ማንበብና መጻፍ እስክችል ድረስ የተማርኩት።
እሷ ጠንካራ ሴት ነበረች። በጣም እናቷን ታግዝ ነበር በብዙ ረገድ፣ የቤት ስራ፣ የእንሰት መፋቅ ጭምር። ከዛም በላይ ደግሞ ስፖርተኛ ነበረች።
አንድ ቀን ግን ቦጋለች ማንበብ መጻፍ መቻሏን ያወቁ ሌሎች ሰዎች ለአባታቸው ይነግሯቸዋል።
ቦያ ነው የሚሉኝ። ቦያ ነይሲ ይሉና ወረቀት ይሰጡኛል። አነበብኩላቸው። ፊታቸው ፈገግ ስል ይታየኛል። ነገር ግን ውስጣቸው ምኞታቸው ታላቅ ወንድም አለኝ አለማየሁ የሚባል፣ እሱ ቢሆን፣ አይ አለማየሁ ቢሆን፣ አዎ እሷ ሴት ናታ የትም አትደርስም። በአሁኑ አሁን ነው የሚተረጉመው። ይሄን ማንበብ መጻፌን ያወቁት የእሳቸው ጓደኞች የፍርድ ቤት ማመልከቻቸውን እየያዙ መጡ እንዳነብላቸው እና ኩራት እየተሰማቸው ሄዱ እሳቸው።
በወቅቱ በአካባቢው ከአራተኛ ክፍል በላይ ትምህርት የሚሰጥበት ትምህርት ቤት አልነበረምና ትምህርት መቀጠል ያልቻለችው ታዳጊዋ ቦጌ የበታች ክፍል ተማሪዎችን ለማስተማር ተቀጠረች።
ሚሽን እንዳስተምር ተቀጠርኩ። ከአንደኛ እስከ ሁለተኛ ሂሳብና የእንግሊዝኛ እጅ ጽሁፍ በ9 ሽልንግ ቀጠሩኝ።
መንደር ያለው ትምህርት ቢበዛ ስድስተኛ ክፍል ምናምን ድረስ ነው። ከዚያ በህፃንነት በልጅነት እድሜ ወጥቶ ሄዶ ትምህርት ቤት ፍለጋ መሄድ እንኳን ለሴት ልጅ ለወንድ ልጅም አይቻልም። እኔ ራሴ ያለፍኩበትን ስለማውቅ እኮ ነው። Okay፣ እኔ በ12 ዓመቴ ነው ስድስተኛ ጨርሼ ሰባተኛ ክፍል ፍለጋ 100 ኪሎ ሜትር ያህል ርቆ መሄድ የነበረብኝ። እሷም እንደዚያው አልፋለች እኮ።
ምንም እንኳን ቦጋለች ውስጥ ፈንጥቆ የነበረው የመማር ተስፋ ጥላ ያጠላበት ቢመስልም እጅ መስጠት ለታዳጊዋ አማራጭ አልነበረምና ከሻሸመኔ ዘመዶቻቸው ሊጠይቋቸው ሲመጡ ይዛችሁኝ ሂዱ የሚል ጥያቄ ታቀርባለች። እነሱም ፈቃደኛ ይሆናሉ።
ባለችኝ ጨርቅ፣ ጀርባዬ ላይ ባለች ጨርቅ ባዶ እግሬን ሻሸመኔ ድረስ ከነሱ ጋር ሄድኩኝ። ኡፍ፣ እንግዲህ ደስታ ትያለሽ፣ የማይመዘን ደስታ።
እና እየተደበቀች የሄደች እየተማረች እየተማረች እንደምንም ብላ ከዛ ከአካባቢዋ ወደ አላባ ከሄደች በኋላ ነፃነት አገኘች።
ሌላኛው የአባባ አጎት ልጅ ወደ አጼ ኢያሱና ወግ ትምህርት ቤት የሚባል አላባ አለ። እዛ ምክትል ዳይሬክተርና ሂሳብ አስተማሪ ሆኖ ይመጣል። እሱን ሰማሁና የሚወስደኝን ሰው የአጎቴን ልጅ ጠይቄ ሄድኳ። እንደገና ልመና ስድስተኛ አስገቡኝ። ስመለከቱኝ በስድስተኛ ክፍል ካሉት ልጆች የተሻለ እውቀት አለኝ። በምጠይቁኝ ነገር ሁሉ፣ በምጽፋቸው ነገሮች ሁሉ፣ በ math science የተሻለ ስለነበረኝ ተነጋገሩና ፈተና ሰጡኝ። ሰባተኛ ስድስተኛን ሳልማር ወደ ስምንተኛ እንዲገባ ነው አላማ።
አቶ ጳውሎስ ገብረን ቤት ሆና ስምንተኛ ክፍል ጨረሰች። ስምንተኛም እንደውም በ double promotion እያለፈች ነው። እኛ ራስ አባተ በዋለው ትምህርት ቤት ሆሳዕና ነበር። እሷ ግን አላባ ነው የተማረችው።
ወደ ስምንተኛ ገባሁ። እንዴት ደስ እንዳለኝ አላውቅም። እና ስምንተኛ 24 ልጆች ነበር ለስምንተኛ ክፍል ፈተና የተቀመጥነው። ከ24ቱ ልጆች ሶስት ልጆች ብቻ አለፍን። አንደኛው እኔ ነበርኩኝ። እቴጌ መነን ተመደብኩኝ።
በአይነቱ የመጀመሪያ የነበረው የሴቶች አዳሪ ትምህርት ቤት ውስጥ የ high school ትምህርታችንን ለመከታተል ሁለታችንም ከያለንበት አካባቢ እዛ አዳሪ ትምህርት ቤት ሆነን ነው ማውቃት። በትምህርቷም ጎበዝ ነበረች። በራሷ እምነት ነበራት። ደስ የሚለው እሱ ነበረ። በጣም በራሷ ትተማመናለች፣ ምሰራውን ታምንበታለች።
ታዳጊዋ ቦጌ በያኔው አጠራር እቴጌ መነን በአሁኑ የካቲት 12 ትምህርት ቤት ትምህርቷን በመከታተል ላይ ሳለች የመጽሐፍ ቅዱስ ትምህርት ውድድር አሸንፋ እስራኤል ሀገር አቀናች። ከዛም የመጽሐፍ ቅዱስ ውድድሩ ሲያበቃ ነጻ የትምህርት እድል ጠይቃ ከእስራኤል ሂብሮ ዩኒቨርሲቲ በማይክሮባዮሎጂና ፊዚዮሎጂ የመጀመሪያ ዲግሪዋን አገኘች።
በጣም የምታስደንቅ ሴት ናት። በእውነት በጣም ብዙ ሰዎች ብዙ እድሎች እያሉ መማር፣ የህይወትን ውጣ ውረድ ማሸነፍ የሚችሉ ብዙዎች ሰዎች አይደሉም። እሷ ግን አሸንፋ እና ማይክሮባዮሎጂ አጥንታ በዲግሪዋን ካገኘች በኋላ ተመልሳ 4 ኪሎ science faculty እዛ ትሰራ ነበር።
መጀመሪያ የ laboratory research assistant ሆኜ የተቀጠርኩ pathobiology ከዶክተር አክሊሉ ለማ፣ bilharzia፣ trypanosomiasis እነዚህን።
እኔ ያኔ ትምህርቴን ለመጨረስ ትንሽ ቀርቶኝ ስለነበረ እሷ ቤት አንዳንድ እያደርኩ ነበር። ብዙ ጊዜ አባቷም ነበሩ፣ እህቷም ነበረች፣ አሁን በህይወት የለችም። እና በጣም የተቀራረበ ግንኙነት ነበረን እና አንዳንዴ የሚያምረኝን ከውጭ ይዛ የመጣች ሹራቧንም እየለበስኩ ተደብቄ ሄድ እንደነበር አስታውሳለሁ። ዛሬ ልናዘዝ እሷ ሳታውቅ።
በአዲስ አበባ ዩኒቨርሲቲ ማይክሮባዮሎጂ በማስተማር ላይ ያለች ነጻ የትምህርት እድል አግኝታ ወደ አሜሪካን ሀገር አቀናች።
Fulbright scholarship መጣ። እሱን ተፈተንኩ፣ እሱን አለፍኩኝ። ማሳቹሴትስ ዩኒቨርሲቲ Fulbright፣ በ Fulbright scholarship ሄድኩኝ። Parasitology እና protozoology የሚባሉ የጥቃቅን ህዋሳት ትምህርት፣ የጥቃቅን በሽታ የሚያስተላልፉ በእነሱ ላይ ማስተርሴን ተምሬ መጣ ወደ ኢትዮጵያ።
በጣም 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 ደግ፣ ውሸት የማትወድ፣ ቅጥፈት የማትወድ፣ አገሯን የምትወድ፣ ኢትዮጵያውያንን ሁሉንም በእኩልነት የምታይ ጠንካራ ሴት ነበረች በእውነት።
የደርግ መንግስትም እንትን የነበረበት revolution ኑ የነበረበት ጊዜ ነበረ። እድገት በህብረት መጣ። ህብረት ዘመትን። እዛ እያለን የመውደቅና የመኪና አደጋ አጋጠመኝ። በዛው ሳቢያ እንትን ተመለስኩኝ አሜሪካ ነገር እና በ UCLA scholarship ጠይቄ ገባሁኝ ለ PhD በ epidemiology።
ቦጋለች በብዙ ውጣ ውረድና በስነ ልቦና ጫና ውስጥ ቢያልፉም ይህን ችግር እንደ ችግር መለየት የቻሉት ግን ወደ ባህር ማዶ ካቀኑ በኋላ ነው።
እነዚህን ነገሮች አይቼ አድጌ ወደ ሌላው ዓለም ሲሄድ፣ በተለይም እስራኤል ሀገር፣ ባላቸው እነሱን ዝም በይ የማለት መብት የለውም። እንደ ጉዳት የምታያቸው እንደ ግርዛት ያሉ ነገሮች፣ የቤት ውስጥ ጥቃት ዘወትር ዘወትር የህይወትሽ አካል ነው። ግርዛት ባህልሽ ነው። እንዲያውም እኛ ጋር ቆሻሻ ማንሳት ነው የሚባለው። ባህልሽ ነው።
እኔ እንጃ 12 ዓመት ምናምን እንደዚህ ይሆነኛል። Mission እያለሁ ነው የተገረዝኩት እኔ። A strong man sat behind me. I was sat.
ፈርጣማና ትላልቅ ሰዎች ከጀርባዬ ሆነው ዓይኔን ጥርቅም አድርገው ያዙኝ። በጣም ፈራሁ። ሁለት ጠና ጠና ያሉ ሴቶች ደግሞ እግሬን ፈልቅቀው ያዙኝ። እንዳልንፈራገጥ ይበልጥ ወደ ግራና ቀኝ ወጥረው ይዘውኛል። ያኔ ታዲያ አጥንቶቼ የተላቀቁ ነበር የመሰለኝ። ከተገረዝኩ በኋላም ብዙ ደም ነበር የፈሰሰኝ። ምክንያቱም የገረዘችኝ ሴት ጥንቃቄ አልነበራትም።
When they were taking me out to be cut or to be circumcised, my mother was crying, my sisters were crying, I was crying, and she was wishing somebody could prevent this thing. She was helpless.
ጥቃት አትወድም እሷ በሕይወቷ፣ የሰው ጥቃት እንኳን የራሷን ለሰው ጥብቅና ቆማ ችግር ውስጥ የምትገባ ሴት ነበረች።
በከምባታ ጠምባሮ ዞን በወቅቱ የሴት ልጅ ግርዛት ወጣት ሴቶችን ከልጅነት ወደ አዋቂነት ያሸጋግራል ተብሎ ይታመን ነበር። እናም የሴት ልጅ ግርዛት ትልቅ ስፍራ የሚሰጠው ነው።
ከባህል ነው ከተባለው ጋር ተጻራ። Okay፣ ይሄ በጣም ህብረተሰቡ ውስጥ በጣም entrenched የሆነውን ነገር ተቋቁማ ህዝቡን ለማሳመን መንቀሳቀስ ይሄ እኮ ትልቅ ጥንካሬ ይጠይቃል።
እህቴንም አስወስጃታለሁ እንትን አሜሪካ ሶስተኛ ዲግሪን ለማግኘት በሄድኩ ጊዜ ማሰብ ጀመርን ወደ ኢትዮጵያ ለመመለስ። እኔ ሴቶችን በትምህርት ለመርዳት፣ እሷ በውሃ በማምጣትና በኢኮኖሚ ልማት ላይ ሴት ልጅ ተማሪ ቤት ለመሄድ ስትፈልግ በራሷ ደብተር ገዝታ ሄዳ ለመማር የምትችልበት እነዛን ሁኔታዎች ለመፍጠር አሰብን። እንደዚህ እያሰብኩ እያለሁ አሁን ሱዛና ዴክን የምትባል ጠና ያለች ሴት እሷን በአንድ ኮንፈረንስ ታገኛለች። እህቴ ይችን ሴትዮ አስተዋወቀች እና ሎስ አንጀለስ ስትመጣ ደውላ ተዋወቅና ተዋወቅኩኝ። እቺ የተዋወቅኳት ሴትዮ ተገርዘሻል ብላ ጠየቀችኝ። ስትለኝ በጣም ነው የተናደድኩት። ምን አገባሽ፣ ነውር እኮ ነው፣ አይጠየቅም አይደለም እንደ እኛ ሀገር። አመለካከቴን በዛ ጊዜ የነበረኝ አመለካከት ልነግርህ ነው። በጣም ተቆጣኋት። ፊቴን አየች፣ ፊቴ ስላወጥ አየች እና አዎን አልኳት። መጽሐፍቶችን እንዳነብ ሰጠችኝ። ባነበብኩ ቁጥር፣ ባነበብኩ ቁጥር፣ በተረዳሁ ቁጥር ይሄ ግርዛት ብለን እኛ እንደ ባህል ወስደን አክብረነው ስሙንም አይደፈርም አይነገርም ብለን ያስቀመጥነው ነገር በእኛ ላይ መድረስ አልነበረበትም። እህቴ የሞተችው በዛ ምክንያት ነው። ታላቅ እህቴ አንድ ቀን ተለይተን ተጣልተን ወይንም ተኮራርፈን ማናውቅ ታላቅ እህቴ ሁለተኛ ደረጃ እያለሁ ነው የሞተችብኝ። በዚህ ምክንያት አላየኋትም ስትሞት። ሁለት መንታዎች በማህፀኗ እንደተሸከመች እንደ ከብት ሞተች። ማውጣት አቅቷቸው ያ በቃ ብልጭ አለብኝ። ለዚህ ነው የሞተችው የኔ እህት። እንዴት አድርጌ ላቁመው? ማልቀሱንም ንዴቱንም በጣም ተናደድኩ። በጣም በጣም በጣም።
ከዚህ በኋላ ነበረ የጀመሩትን ትምህርት አቋርጠው ወደ ኢትዮጵያ ለመመለስ ከውሳኔ ደረሱት።
ከዛ anyway በዛ ምክንያት PhD ን ስራ የጀመርኩትን አቋረጥኩኝ እና ከእህቴ ጋር ተነጋገርኩኝ። እኔ መሄድ አለብኝ፣ አንቺ እዚህ ያለሽ፣ እሷ እየጨረሰች ነበረ ማስተርስ ዲግሪዋን።
ቁርጠኝነት፣ አልበገር ባይነት፣ አንድ ነገር ከያዘች አለመልቀቅ፣ እስከ መጨረሻው መቀጠል። እና አሁን አንዱ ችግር ይሄ ነው። አንዳንዴ ሳይመቸኝ ስቀር ተዋለሁ እና እሷ ግን አተው እስከ መጨረሻው ደግ ነበረች።
ወደ ሀገር ቤት ተመልሰው በተለይ የሴት ልጅ ግርዛትን ለመቀነስ ብሎም ለማጥፋት መስራት እንዳለባቸው ቢያስቡም በወቅቱ በማህበረሰብ ውስጥ ያለው አመለካከት በቀላሉ የሚቀየር እንዳልሆነ ተረዱ።
ግርዛት ብዬ ገብቼ ለማጥፋት አልችልም። Because ምክንያቱም በአካባቢ ግርዛት ተብሎም አይጠራም። ቆሻሻ ማንሳት ነው፣ ነውር ነው። እንደኔ ያላገባች ሴት እናቶች ናቸው እሱን የሚናገሩት እንጂ መናገር እንኳን አልችልም። ስለዚህ መግቢያ ያስፈልገኛል። መግቢያዎች አሉ።
ትምህርት መግቢያ ይሆነኛል፣ ኤድስ መግቢያ ይሆነኛል፣ አካባቢ ጥበቃዎች መግቢያ ይሆነኛል፣ ሁለት ውሃ መግቢያ ይሆነኛል። መጣሁኝ ወደ ኢትዮጵያ ሁኔታውን ለማጤን።
ቦጌ የሰራችው ስራ ዝም ብሎ የሴቶ ግርዛት ይቅር ብቻ አይደለም እንዴ፣ ህብረተሰቡ ኑሮ ህይወት የሚያስፈልገውን ሌላ ቀርቶ ውሃ ማልማት፣ ወንዝ መሻገር ያቃተውን፣ ድሮ እሷ ልጅ ሆና መሻገር አቅቷት ወንዝ በላይ ነበር የምትለውን ድልድይ፣ እንደዚህ መንገድ፣ ጥርጊያ፣ እሱ ሁሉ እኮ አስታካ ነው እንጂ ዝም ብሎ ግርዛት መጥፎ ነው መጥፎ ነው ስለተባለ ህዝቡ እሷ ከምታስተላልፈው መልእክት ጋር የተገናኘ ምን ጥቅም አገኛለሁ ብሎ ነው እኮ የሚሄደው። ያለ ጥቅም ጊዜውን አያጠፋም። እዚያ ሄዶ አንድ ሰዓት ዲስኩር ብትናገር ብትቀሰቅስ አይሰማም። ከአንድ አይነት ህይወቱን ከሚለውጥ ነገር ጋር አገናኝተሽ ካልሆነ ማለት ነው።
መማር ለሚችሉት ትምህርት ቤት ሊማሩ የሚችሉበትን ሁኔታ ማመቻቸት፣ ደብተር፣ እንትን ማነው ልብስ፣ ትምህርት ቤትም ደግሞ በአካባቢያቸው የመጀመሪያ ደረጃ ነገሮችን እስከ 6 ድረስ በአካባቢያቸው መመስረት፣ እነዚህን እንደዚህ ነገሮች አንግቤ መጣሁ።
እዚህ ሀገር መጣ አንድ ምንድን ነው መንግስታዊ ያልሆነ ድርጅት በማቋቋም በተለይ የሴቶችን ህይወት የሚለውጡ ተግባሮች ውስጥ ለመግባት ራዕይ እንዳላት ገለጸችልኝ እና እኔም አደፋፈርኳት። ይህ በተቻለው እንተጋገዛለን አልኩ። መጣች።
ድርጅት የማቋቋሙ ሂደት ደግሞ ሌላው ፈተና ነበረ።
ስመጣ ምንም ነገር የለም ለካ መሰረት ሊሆንልሽ የሚችል መብራት የለ፣ የውሃ መስመር የለ። ለምን ላይ ቁጭ ብለሽ ነው የምትሰሪ? ያኔ መዓት ድርጅቶች የተዘጉበት ዘመን ነበር። 40 ድርጅቶች ተዘግቶ ነበረ። በአንድ አመት ውስጥ መሰረት አይቻልም፣ አንቺ ዝም ብለሽ ነው የምትለፊ ስሉኝ፣ ለምንድን ነው የማይቻለው?
ቦጌ ትልቅ ምንድን ነው role model ወይም ምንድን ነው አርአያነት ያላት ሰው ነች እና ዝም ብሎ አይሆንም ምን እንደ መልስ ተቀብላም የምትሄድ ሰው አይደለችም።
ፈቃድ የማውጣት ሂደቱም ሌላው የቦጌን ጽናት የሚጠይቅ ነበረ።
የዛን ጊዜ ፈቃድ የሚሰጠው ፍትህ ሚኒስቴር ነበረ። ፍትህ ሚኒስቴር ነፍሱን እግዚአብሔር ይማረውና አቶ ኃይለ ማርያም የሚባለውን ሰውዬ ታወቁ። ዋናው ለምን እንደመጣው ነገርኩት። እሱም ምን ማድረግ እንዳለበኝ ነገረ። ማመልከቻ ካስገባው በኋላ ፍትህ ሚኒስቴር ሰዎቹ ሲገቡ እዛ አለሁ። ጠዋት ያዩኛል። ተስፋ ጥዬበት የነበረው ሰውዬ ይታመማል። በጣም ነው መንፈሴ የተሰበረው። መቼ ላቆም ነው? አበባ ይዤ ሆስፒታሉ ሄድኳ። ደርሻለሁ እኮ ለማስጨረስ ቀረብ ብያለሁ። አበባ ይዤ ሆስፒታል ሄድኩኝ እና ሞኝነት በጣም ይረዳሻል። በእውነት አለማወቅ blessing ነው የሚሉት ፈረንጆች፣ ትክክል ነው። እንትን እሱ ታሞ አልጋ ላይ መታመም አትችልም ያልኩትን ነው። መታመም አልትችልም። አንተ እዛ ለሚረዳኝ ደብዳቤ ጻፍልኝ እና ጻፈልኝ። እግዚአብሔር ነፍሱን ይማረውና ብቻ ፈቃዴን በአንድ አመት ውስጥ አገኘው። ይሄንን እያደረኩ መሬትም ጠይቄ ነበረ። የዛን ጊዜ የነበረ ከንቲባ መሬት ሰጠኝ። ቆንጆ ቦታ። በ6 ወር ነው 7 ወር ነው በአመቱ በ98 ተመልሼ ስሄድ አይ እሷ ሰው ሁሉ አሜሪካ እየሄደ አሁን እዚህ መታ ድርጅት ልታቋቁም ነው፣ ዝም ብላ መሬታችንን ልትይዝ ነው እና መሬቱ ይወሰዳል።
ውሸት አትወድም፣ ቅጥፈት አትወድም፣ መስረቅ አትወድም እና ለእውነትና ለሀቅ በቀናነት የቆመች ናት።
ሁለተኛው ከንቲባ፣ የዛን ጊዜ የነበረው ሳይሆን ሁለተኛው ከንቲባ አይዞሽ ብሎ እጄን ይዞ ሄዶ እንደው እግዚአብሔር የመረጠ ቦታ ነው ሰጠኝ።
ከምባታ ማዕከል ወደሆነ ወደ ዱራሜ ገባች ማለት ይቻላል። እና ትንሽ መሬት ተሰጣት። ያችን ማልማት ጀመረች። አስፈላጊውን ቅድመ ዝግጅቶች እያደረገች እንደቆየች፣ ለዚህም fundraise በማድረጉ ረገድ እኛ እንግዲህ ከምናውቃቸው ጋር ማስተዋወቅ ነው።
KMG ን ከመሰረተች በኋላ እንደ መስሪያ ቤት እኔም NGO ስሰራ ስለነበረ common value ም ስላለን ስንገናኝ ነበረ እና እንደውም ለአንድ ዓመት ያህል ከእሷ ጋር ሰርቻለሁ እንደ ፕሮግራም ዳይሬክተር ሆኜ። እሷ ኃይለኛ ማኔጀር ናት። በተለይ ስለ ግርዛት ስነሳ አሁንም ታለቅሳለች። በዛን ሰዓት አሁንም አሁንም ስለሱ ነው የምትነግረን የነበረው። Connection ኗ በጣም ጥሩ ነው። Genuinely ነው የምትሰራው።
ቦጌ ለማህበረሰብ እውቀት ትልቅ ቦታ ይሰጣሉ። ደግሞም የማህበረሰብ እውቀት የመፍትሄው አካል ነው ብለው ያምናሉ።
በዛ ቦታ ሽማግሌዎችን ሰበሰብኩኝ። የመጀመሪያ ስብሰባ የ500 ሰዎች የተሰበሰቡበት፣ ሴቶች፣ ወንዶች፣ ወጣቶች ምናምን ብቻ የሚገርምሽ ስብሰባ ነበረ።
የድሮ ባህል ሴት ልጅ ሳትገረዝ ምጣድ ትሰብራለች፣ ነገሮቹ እንትን እቃ ትሰብራለች።
We are supporters of the community rather than dictators of the community.
በተለያዩ መድረኮች ለህዝብ ችግር እያለቀሰች፣ funds ገንዘብ እየፈለገች፣ እርዳታ እየፈለገች፣ የስልጠና እድል እየፈለገች ስንቶችን አሰልጥና ለቁም ነገር ያደረሰች ጠንካራ ሴት ናት።
አሁን እየነገርኩሽ ያለው ከነሱ በተማርኩት መልሼ ለነሱ ማገልገሌ ነው የምነግርሽ። ይዤ ከአሜሪካ ይዤ የመጣሁት እውቀት አይደለም።
ህብረተሰቡ ነው ስራውን የሚሰራው፣ ሌላ ሰው አይደለም የሚሰራለት፣ ራሱ ህዝቡ ነው ስራውን የሚሰራው። ለዛ እንዲበቃ የማብቃት ስራ ነው እነሱ የሚሰሩ።
የእሷ አስተዋጽኦ በኢትዮጵያ ደረጃ ቢነገር በእውነት ያልተዘመረላት ጀግኒት ጀግና ናት።
ቦጋለች ገብሬ በተለይ በደቡብ ክልል ከምባታ ጠምባሮ ዞን በሰሩት ስራ እንደ አውሮፓውያን አቆጣጠር በ2008 በተጠና ጥናት የሴት ልጅን ግርዛት ቀደም ሲል 100% ከነበረበት ወደ 3% እንዲቀንስ አድርገዋል። ሴቶችና ህጻናትን በአንጻራዊነት ለመብታቸው መሟገት ጀምረዋል። በአካባቢው ለመጀመሪያ ጊዜ ያልተገረዘች ሴት ጋብቻም በአደባባይ ተከናውኗል።
አለመገረዝ ባህል ሆኗል። ይሄ በከምባታ ብቻ አይደለም። አሁን ሲዳማ ህዝባዊ ህገ ደንብ የመንግስት ህገ ደንብ ጋር ተጣምሮ አሁን ፖሊስ ያስፈጽማል።
ሴት ልጆቻችንን በምንጋርዝ ሰዓት ለአካል ጉዳትና ለሞት አደጋ እያደረስን ነው በማለት ባስረዱን ትምህርት ላይ ትክክለኛ ግንዛቤ ወስጄ ያልተጋረዘችውን ሴት ልጅ ለማግባት በሕይወቴ ላይ የወሰንኩበት ዕለት ያ ቀን ነው።
ሁለቱንም ልጆቼን ሲወልድ ምጡ ራሱ ሳይበረታብኝ፣ ምንም ችግር ሳያጋጥመኝ ያለ ኦፕሬሽን በቀላሉ ነው የወለድኩት።
ቦጌ በሰራቻቸው ተግባራት ውጤት አሳይታለች። Okay፣ እንዲህ ዝም ብሎ ወሬ አይደለም። በውጤት እኛ ያልተገረዝንም ምናምን ሴቶች እያሉ በአደባባይ ወጥቶ ሰልፍ እስከምንትን ወጡ፣ ምስክርነት በየትልልቅ ስብሰባዎቹ ዓለም አቀፍ ደረጃ ድረስ ሁሉ አለ አይደለም ካልተገረዘች ጋር የተጋባን ምናምን የምለውን ሁሉ እንትን ማድረግ የቻለች ናት። Okay፣ ማስታወቅ እና ትልቁ ነገር ግንዛቤ ማስጨበጥ ነው።
ሰብአዊነት ጥያቄ የለውም። በጣም ለሰው ታዝናለች፣ እንባ ይቀድማታል። ያ ነው ትልቁ quality ው። ሰው ሁሉ ቦጌ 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 ስል ሰው ሁሉ እስከሚቀና ድረስ ነው ቦጌ የምትባለው። ምን አርጋ ነው እስከሚባል ድረስ። እኔ አሁን ስለ እሷ በደንብ seriously ሰምቼ የተጠጋኋት BBC profile አርጓት ነው። ከዛ በኋላ ነው ቦጋለች እንዲሰራች የሚለውን በርቀት የማውቀውን ተጠግቼ ለማወቅ የቻልኩት።
በአካባቢው የእናቶችና ህጻናት ጤናን ለመጠበቅ አንድ የጤና ማዕከል አስገንብተው አስረክበዋል።
ቦጋለች እኮ በልጅነቷ በእግሯ በባዶ እግሯ በምኗ ተንከራታ ወደ ትምህርት ዓለም ልትገባ የለፋችበት መንደር እኮ ነው ዱራሜ ማለት። እሷ ዝም ብሎ NGO ነኝ ምናምን የሚል ትልቅ ስም ሳይሆን ህዝብ ለማገልገል እኮ ጉያቸው ውስጥ ነው የገባችው እና እንትን የምታገኘው ከዚሁ ነው። ትልቁ ደስታም ሆነ እርካታ።
የእሷን ኑሮ ትታ ሙሉ በሙሉ ማለት እችላለሁ የግል ህይወቷን ትታ በምትሰራው ስራ እየረካች ያለች እንደሆነ ነው እኔ የተረዳሁትና ስራው እንዳልሽው በጣም ሰፊ ነው እና ያንን ለማየት ደጋግሜም ሄጃለሁ። ከዚህ
ከልቧ እንደምትሰራ በደንብ ነው የማውቀው። I witness። አሁን KMG የሚባለውን ድርጅት እንደ ለእሷ ልጇም ነው ባሏም ነው፣ everything።
በተለይ ጾታዊ ጥቃትን መከላከል፣ ስነ ተዋልዶ ጤና፣ HIV ኤድስ፣ ውሃ አቅርቦት፣ መንገድ፣ አካባቢ ጥበቃ፣ ሴቶችን በገቢ ማስገኛ ስራ ማሰማራት፣ ትምህርት ከቦጌ የትኩረት መስኮች መካከል ሲሆኑ እስካሁንም በደቡብና በኦሮሚያ ክልል ከ6 ሚሊየን በላይ ዜጎች በተለያዩ ዘርፍ ተጠቃሚ አድርገዋል።
አምበሪቾ ተራራ ምንጭ በአንድ ስልክ እኔ እያለሁ ደውላ ችግሩን ስለነገረች ለየትኛው የፈረንሳይ አምባሳደር ይሁን የምን በአንድ ስልክ ነው approve ያደረገላት ችግሩን የህዝቡን አይቶና ውሃ ከዛ ስታመጣ። ለዚህ ነው ቦጋለችን ስለ ከምባታ ሴቶች ብቻ ወይንም ስለ እንትን ከምታወራበት አንስቶ አሁን ደቡብ ውስጥ ብዙ ቦታ ገብታ፣ ኦሮሚያ ውስጥ ብዙ ቦታ ገብታ እንድትሰራ ያደረገውና she's an asset፣ ምንድነው ይሄ ንብረት ናት።
ማራቶን ይሁን ተመሳሳይ ነገር ትሮጣለች በነገራችን ላይ። ስለዚህ ይህንን ስትሮጥ ወዳጆቿን፣ ጓደኞቿን፣ ምኗቿን በየኪሎ ሜትሩ ይህን ያህል እንትን እርዳታ ታደርጉልኛላችሁ እኔ ሀገር ቤት ውስጥ ላለኝ ፕሮጀክት።
በኢትዮጵያ ተከስቶ የነበረውን ድርቅ ችግር ለመቅረፍ አቅምም አልነበሩትም፣ ግን የወሰዱት እርምጃ ነበረ እና ማራቶን ሁሉ ሮጠዋል እና እስቲ ስለሱ ያጫውቱኝ።
በጣም ለረዥም ጊዜ የቆየ Culver City ታላቁ ምዕራባዊ ማራቶን ተብሎ ነው የሚጠራው። እነሱ ጽህፈት ቤት ሄድኩኝ እና መሮጥ እችላለሁ ወይ እንደዚህ ለማድረግ አልኳቸው። Of course፣ አዎ መሮጥ ትችያለሽ፣ አዎ መሮጥ ትችያለሽ። ምን ማድረግ አለብኝ አልኳቸው። $10 ክፈይና ቲሸርት ይሰጥሻል እና በሩጫው ቀን መተሽ መሰለፍ ነው አሉኝ። እንደዚህ ቀላል። በሩጫው ቀን ቀደም ብዬ ቲሸርት የራሴን አሰራሁኝ። ምንድን ነው የምለው፣ ከእንትን ያነበብኩት ነው። ይሄንን ከ newspaper ከ Newsweek አንብቤ ያለው Ethiopians hungry and barefoot, they walked from their country to Sudan 400 kilometers barefoot የሚል አንብቤ ያለው እንትን ላይ ነው ያነበብኩት። እሷኑ ጠቀስኩኝ። If my people can walk 400 kilometers barefoot and hungry, I can run 26 miles to help Ethiopian children. Would you help Ethiopian to help them? Would you help Ethiopian children? የሚል አንዲት ቀይ ቲሸርት አድርጌ አሰርቼ ገባሁኝ። በ3 ሰዓት ከምናምን ጨርሻለሁ እንትን ሩጫውን። ብቻ ጠቅላላ $2600 raise አደረግኩ።
ለኢትዮጵያ ሕዝብ ደግሞ ታላቅ ፍቅርና ክብር አላት። ያስተማረንን ሕዝብ አስተዋጽኦ ሳላደርግ ሕይወቴ እንዲያልፍ አልፈልግም የምትል ሴት ናት። ለሴቱም ለወንዱም ምሳሌ ናት። የምታስቀና፣ የምታኮራ።
ለትምህርት ትልቅ ቦታ የሚሰጡት ቦጋለች አሜሪካን ሀገር በነበሩበት ወቅትም መጽሐፍትን በማሰባሰብ ወደ ሀገር ቤት ይልኩ ነበር።
አሜሪካ ነገር በቃላት ለውጥ ወይንም በአዲስ ግኝት ለውጥ አንድ መጽሐፍ ይለወጣል። ያ የተለወጠው አሮጌ መጽሐፍ ይጣላል፣ የሚወስደው የለም ወይንም ያቃጥሉታል። እኔ እነዛን ነው የሰበሰብኩት።
ለትምህርት ቤቶች ከአሜሪካን ኮሌጆችና ዩኒቨርሲቲዎች መጽሐፍት እየሰበሰበች ወደ ኢትዮጵያ ትልክ ነበር።
አቅም ለሌላቸው አካባቢዎች ብዙ መጽሐፍት እየላከች ከሌሎች ጋር link up አድርጋ መጽሐፍት ትልክ እንደነበረ አስታውሳለሁ።
26,000 መጽሐፍቶችን ላክን የመጀመሪያ። እዛ ቀጥዬ 350,000 በላይ መጽሐፍቶችን በአንድ ጭነት ሶስት መርከቦችን በአንድ ልክ ያለው ኢህአዴግ ስገባ ልኬ እነሱም ስገቡ መጽሐፍቶቹ ምጽዋ ደርሶ ነበረ። ብቻ በመካከል ጠፋ ይልሻለሁ። 350,000 በላይ እኔ ደም የተፋሁበት እና ስንት ጓደኞቼ በጣም ቅር አላቸው። መጠየቅን የተማረ ህዝብ አይጎዳም፣ ይማራል። ደግሞ ጠንካራ መንግስት ይፈጥራል። አዋቂ ህዝብ ጠንካራ መንግስት ይፈጥራል። እና ዛሬ በሀገራችን ምን ደረጃ እንዳለን ትንሽ ብዥታ ቢኖርብንም I think ህዝብ እንዲጠይቅ መፍቀድ የለም። ህዝብ መጠየቅ መብቱ ነው ብሎ የሚያምን መንግስት እየተፈጠረ እንደሆነ ነው የሚገባኝ። ለዚህ ነው ጩኸቱ በየቦታ ጫጫታው።
የብሔራዊ እርቀ ሰላም ኮሚሽን አባል ሆና እንድትሰራ ተመርጣለች። እግዚአብሔር እንደው አቅም ሰጥቷት እርቀ ሰላሙን ለሀገራችን እንደ ዋስትና እንዲሆን ቢያመቻቹ ምኞቴ ብቻ ሳይሆን እኔም እግዚአብሔርን ጸልያለሁ።
በውጭ ሀገር ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ሲመለሱ የተለያየ አይነት ችግር ሊገጥማቸው ይችላል። እውቀታቸውን፣ ገንዘባቸውን invest ለማድረግ ኢትዮጵያ ውስጥ። እርስዎ ደግሞ ይህንን ነገር በህይወት ተሞክሮት ያዩት ነገር ነው። የገጠሙት ብዙ ችግሮች አሉ ወደ ሀገር ቤት ሲመለሱ። እንደው ያንን አስታርቆ መሄድ እንዴት ይቻላል?
ቢሮክራሲ የሌለበት አለ፣ corruption ጉቦ ምናምን የሌለበት አለ። ሁሉም ሀገር ነው። ከአንዱ አንዱ ይቀንሳል። ምዕራብ፣ ምስራቅ፣ ሰሜን ሄደናል። ከዛ የምንመጣው ይዘን የምንመጣውን እውቀት እናካፍል ለሰዎቻችን። ብዙ መንገዶች አሉ የምናካፍልበት፣ በቃል ሳይሆን በመኖር በመሆን መሆን ነው ለህዝብ አስተማሪ ትልቁ። ምንም ይሁን ምን እኔ ይሄንን አደርጋለሁ ብለሽ በቁርጠኝነት ተነስተሽ ከመጣሽ ያ ችግር ነው ብለሽ የምትመለከችው ነገር ራሱ መፍትሄውን እየፈጠረልሽ ነው የሚሄደው። የወሬ አይደለም ማወራልሽ፣ ህይወቴን ነው፣ የህይወቴን ተሞክሮ ነው የምነግርሽ።
ማህበረሰቡን ለመርዳት ቅርብ ነች፣ ለችግሩ ቅርብ ነች። ኑሮውን ታውቀዋለች፣ እንዴት መቀረፍ እንዳለበት ታያለች።
ቦጋለች ገብሬ ወይም ቦጌ እንደ አውሮፓውያኑ አቆጣጠር በ2015 በተካሄደው ከ1000 ሴቶች የሰላም የኖቤል ሽልማት ውድድር ውስጥ እጩ የነበሩ ሲሆን በሰሩት ስራም በተለያየ ጊዜ ዓለም አቀፍ እውቅናን ለማግኘት ችለዋል።
ሀገራችን ውስጥ ያሉት አንዳንድ ማህበራዊ ድርጅቶች ቀርቶ መንግስት ራሱ እውቅና መስጠት ያለበት ነው። መንግስት ራሱ ምክንያቱስ ለሌላው አካባቢ ሁሉ አርአያ ይሆናላ። እንደሷ ያሉ ነው ሴቶች ተመሳሳይ እንትን ፈጥሮ ኢትዮጵያ ውስጥ ሊያራቡት ይችላሉ፣ ሊያዳርሱት ይችላሉ። የውጭ እኮ ነው አሁን እውቅና የሰጣት።
ስራውም እንዲቀጥል ካስፈለገ፣ የእሷም legacy እንዲቀጥል ካስፈለገ የእሷ ንብረት የመንግስት ንብረት ነው፣ የህዝብ ንብረት ነው፣ የቦጌ አይደለም። ያንን ለህዝብ የመጣ ንብረት ነው ብሎ እሷ በደንብ አምጥታ ለእኛ ሰጥታናለች ብሎ ያንን control ማድረግ የሚችል body ያስፈልጋል። ያ body ደግሞ ግለሰቦች አይደለም፣ ኢንስቲትዩት ተቋማዊ።
ቀሪ ጊዜዎትን እንዴት አድርገው ለማሳለፍ ነው የሚያስቡት? ምንድን ነው ባደርገው ብለው የሚያስቡት?
መጻፍ ፈልጋለሁ፣ ማንበብ ፈልጋለሁ።
የኢትዮጵያ ሕዝቦች የየራሳቸው መለያ፣ ለዘመናት ጠብቀው ያቆዩአቸው የማንነት መገለጫዎችና የጋራ እሴቶች ባለቤቶች ናቸው።